ቅምጥል ግን ልጅቷ አሳሳዘ።
ምን አልክ አንተ?
እንጂ በቃ ቤት ጠፍቶባት እንዴ ስትንከራተት።
አንተ አይደብርም እንደዚህ ቁጭ ብለህ ቆይ እሷን ስታደናንቅ?
ትዬ በጣም አዝኖብኛል። አሁን ቶሎ ቶሎ ብዬ መጋገር አለብኝ። እንዴ!
ሰላም ሰላም፣ እንዴት ናችሁ? የአደይ ድራማ family ዎች፣ የአደይ ድራማ ቤተሰቦች ሁሉ peace፣ ሁሉ አማን፣ ሁሉ fine ነው። እኔ ጋር ሁሉ fine፣ ሁሉ peace ነው።
ቆይ ሊጡ ምን ሆኖ? ወይኔ ተበላሽቷል እኮ። እሺ አሁን እትዬ ምንድን ነው የምላቸው? ወይኔ ዛሬ።
እንግዲህ አደይ ድራማ ድብልቅልቁ ወጥቷል። ድብልቅልቁ ወጥቷል። እንግዲህ የፍቅር እናት ፍቅርን እንግዲህ ስትቀጣት ነበር። የቀጠፈችው፣ የዋሸችው፣ ያታለለችው በሙሉ ተጋልጦባታል። እናም የፍቅር እናት ፍቅርን ጥፊ ስታበላት ነበር። እንግዲህ ስምና ግለሰቡ የተለያዩበት ሆኗል። ስሟ ፍቅር ሆኖ ሳለ ስራዋ ግን የሸይጣን ሆኗል። በጣም በሚያስቅ ሁኔታ እንደዛ ነው። ስሟ ፍቅር ነው፣ ግን ስራዋ እንዳያችሁት ነው። ብቻ እናትየዋ ይመቻት ይመቻት፣ ስርዓት እያስተማረቻት ነው። እና እንግዲህ እዛ ቤት ውስጥ ያሉ ቀበጦች በሙሉ ጸባይ ማረሚያ ገብተዋል ማለት ይቻላል። የፍቅር እናት ዋጋቸውን እየሰጠቻቸው ነው። ለሩታ ሁላ ለሊዱም አሪፍ ናት ብዬ አስባለሁ። ያው እንዳለችው ሊዱን፣ ሩታን እና ፍቅርን ሶስቱን ሰብስባ ገጠር ልትልካቸውና ልታስተምራቸው ይገባል። እንደዛ ብታደርግ በጣም አሪፍ ነው። ያለውን ነገር ይማራሉ እና ከዛም በኋላ ከቀልባቸው ይሆናሉ ብዬ አስባለሁ። ሩታ እንግዲህ እንዳያችኋት አጋለጠቻቸው። ሁሉንም ነገር ነው ያጋለጠች። የፍቅርን ውሸት፣ የፍቅርን ሴራ በሙሉ በሙሉ አንድ ሳይቀር ነው ለፍቅር እናት የተናገረችው። ለፍቅር እናት ያስጠቆረቻት በጣም በሚገርም ሁኔታ ነው። ብቻ አማክራት አስበላቻት አስበላቻት አስበላቻት። እንግዲህ ያው ሊዱና ጓደኛዋ ወደ ውጭ ወጥተው ነበር። ዛሬ የሉም። የተወሰነ ራቅ ብለዋል። ጊዜ ማሳለፍ አለብን በሚለው ወጥተዋል። እንግዲህ ሌላኛዋ ደግሞ ቅምጥል ናት። ቅምጥል እንግዲህ እንዳያችሁት ድራማውን ስታምሰው ስታውከው ነበር። ኪንጎ ላይ ስትፎግር ነበር። ኪንጎ ገፋ ሲያደርጋት ወድቃ እንደሞተ ሰው አይነት ሆና ስትፎግረው፣ mood ስትይዝበት፣ ስታላግጥበት፣ በጣም ብዙ ነገር ስትል ስታረገው ነበር። እንግዲህ ብቻ መጨረሻ ላይ ያው እንደ prank ነገር አድርገዋለች። ታሳዝናለህ አንተ ግን እኔ በሞት ትንሽ እንኳን አታዝን ምናምን ብላ mood ስትይዝበት ነበር። ዛሬ ከዴቭ ጋር ሁላ ተጋጭታለች። ቅምጥል ያው ከሁሉም ሰው ጋር ነው የምትጣላው፣ ከራሷም ጭምር ትጋጫለች። አንዳንዴ ያው አንዳንዴ ከራሷም ትላተማለች፣ ከሰው ብቻ አይደለም። እና ድራማውን እንደዛ ስታውከው ነበር በሚገርም ሁኔታ። አሹ ደግሞ ያው ስራ ፍለጋ እየዞረ እየተንከራተተ ነው። እንግዲህ ዴቭ እፈልግልሃለሁ፣ አንድ ማውቀው ሰው አለ ጠይቅልሃለሁ ምናምን ሲለው ነበር። ያው ባንዳፍ ባንዳፍ አለው። ዳይመንድም አብሮት ነበር፣ ለእኔም ባንዳፍ ሲለው ነበር። ብቻ ይሳካላቸዋል ወይስ አይሳካላቸውም የሚለውን አብረን እናያለን። እንግዲህ ሩታ ዴቭና አደይ አንድ ላይ ሲያወሩ እንደውም ለእናትየዋ ሁላ ነው ያስጠቆረቻት። ለፍቅር እናት ስትነግራት ነበር። እንደዚህ እንደዚህ ሲያወሩ ነበር ብቻቸውን።
እና በሚገርም ሁኔታ ለፍቅር እናት ስትቀባጥር ስታወራ ነበር። እንግዲህ ፍቅር ደግሞ አደይን ይቅርታ እንድትጠይቅ ስታረጋት ነበር። በጣም በሚገርም ሁኔታ አደይ ደግሞ ሮማንንም ይቅርታ ልትጠይቅ ይገባል፣ እሷንም ብዙ ነገር አድርገሻል፣ ብዙ ነገር ጎድተሻታል ስትላት ነበር። እንግዲህ የፍቅር እናት ደግሞ በጣም በሚገርም ሁኔታ አሹ ቤት መጥቶ ነበር። አሹን እዛው ዘበኛ አድርገዋለች። በር እንዲከፍት በር እንዲዘጋ እንደዛ አይነት ስራ ሰጥተዋለች። አሹ ተደስቷል። እንግዲህ ፍቅር አሁን ትቃጠላለች ብዬ አስባለሁ። ምክንያቱም አሹን አትወደውም። ከዚህ በፊት አይታችኋል እንዴት እንዳሰቃየችው፣ እንዴት መሬት ላይ እንዳስቀመጠችው ከሶፋ ላይ አንስታ እና አሁን ዘበኛ ሆኗል። ግቢ ውስጥ ነው የሚውለው። ብቻ ከፍቅር ጋር እንዴት እንደሚቀጥል አብረን የምናይ ይሆናል። አብረን የምናይ ይሆናል። ፍቅር እንግዲህ ሊጥ ውስጥ ምን እንደጨመረች አይታችኋል። Something ጨምራለች እና አደይ ልትጋግረው ስትመጣ ነበር እና ስታየው የሆነ ነገር ተጨምሮበታል። ይህም ነገር አሁን ከአደይ ይዛው ወደ ፍቅር እናት ስትሄድ ያው ፍቅር ትያዛለች ብዬ አስባለሁ። እናንተ ምን ታስባላችሁ? ሀሳብ አስተያየቶቻችሁን፣ ግምቶቻችሁን በ comment መስጫ ሳጥን ላይ ያስቀምጡልኝ። ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን መጫን እንዳይዘነጋ። Bye።